የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ቋሚ ኮሚቴ የጤና ሚኒስቴርና የተጠሪ ተቋማቱን የ9 ወራት እቅድ አፈጻጸም ገምግመዋል። ቋሚ ኮሚቴው የጤና ሚኒስቴር ካቀረበው ሪፖርትና በመስክ ምልከታ ከቃኛቸው ጉዳዮች በመነሳት መልስ ያሻቸዋል ያላቸውን ጥያቄዎች አቅርቧል።
ሌላ የቀዶ ሕክምና በጣም surprise ያደረገን የጎበኘናቸው አዳማ ቅዱስ ጳውሎስ ሆስፒታል ላይ backlog አላችሁ። Waiting list ላይ ያለ patient በጣም ያሳዝናል። በድርቅና በጦርነቱ ለተጎዱ ወገኖች ድጋፍ ምን ያህል ፍትሐዊ ነው ወይስ ፍትሐዊነት or else ምን ያህል ተደራሽ ታደርጋላችሁ?
የኮቪድ-19 ወረርሽኝ፣ የጤና ተቋማት ውድመት፣ የመድኃኒትና የሕክምና መሳሪያዎች አቅርቦት ችግር በበጀት ዓመቱ እቅድ አፈጻጸም ላይ እንቅፋት የነበሩ ጉዳዮች መሆናቸውን ያነሱት የጤና ሚኒስቴር የስራ ኃላፊዎች በቋሚ ኮሚቴው ለተነሱ ጥያቄዎች ምላሽ ሰጥተዋል።
የለያችሁት ሆስፒታሎች እነሱ ብቻም አይደሉም፣ ሌሎች ሆስፒታሎችም ላይ እኛም ለይተናል። ይሄ የተፈጠረው አንዱ በኮቪድ ጊዜ ነው የተፈጠረው። ከዛም በኋላ በተለይ ደግሞ የህልውና ዘመቻው ላይ አንዳንድ ተቋማት ሙሉ በሙሉ አገልግሎታቸውን shift ስላደረጉ የተፈጠረ ጉዳይ ችግር ነው። በደንብ ለይተናል። በነገራችን ላይ ብቻም ሳይሆን በአጠቃላይ የቀዶ ጥገና አገልግሎት demand ኡ ፍላጎቱ በጣም ብዙ ነው። የዓለም ጤና ድርጅት ከሚያስቀምጠው በእጅጉ ያነሰ ነው እየሰጠን ያለ ነው። ስለዚህ ማህበረሰብ ውስጥ አገልግሎትም እየፈለገ የማያገኝም አለ፣ በአጠቃላይ ጤና ተቋም ያልመጣ። ስለዚህ እነዚህም በደንብ ለይተናል። በቀጣይነት በዘመቻ ብቻም ሳይሆን ከዛ በኋላ ደግሞ ተቋማትን ለይተን እያንዳንዱ በእቅዱ መሰረት እንዲሰራ በጣም ትልቅ ጥረት እናደርጋለን።
ህብረተሰባችን በወረራ ውስጥ ነበር። ከወረራ እንደወጣ በወረራ ውስጥ ብዙ ችግር ደርሶበታል። እንግዲህ ጦርነቱን መሰል ያደረገ የጤና ችግሮች ደግሞ ተፈጥሯዊ ብዙ ችግሮች አሉ። ግን immediately ይሄንን ለመፍታት የሄድንበት መንገድ በጣም አዋጭነት ብቻ ሳይሆን ግድም ነበር፣ አማራጭም ስላልነበረን ማለት ነው። ግን በ phase one twinning ኡን ሄድንና phase two ስንገባ ደግሞ እኛ ጋር ያለንን ሀብት ችግርን መሰረት ያደረገ፣ ክፍተትን መሰረት ያደረገ ክፍፍል ለመስራት ነው። በ phase two ያለንን ሀብት ማለት ነው። ባለን ሀብት phase three ላይ ስንገባ የቀሩትን በሙሉ በክፍተቶች እናውቃቸዋለን።
በጦርነት ምክንያት ከወደሙ 42 ሆስፒታሎች መካከል 36ቱ ሙሉ በሙሉ ስራ ጀምረዋል የተባለ ሲሆን፣ ጉዳት ከደረሰባቸው 535 ጤና ጣቢያዎቹም 303ቱ ወደ ቀደመ አገልግሎታቸው ተመልሰዋል ተብሏል። ወደ ጤና ተቋማት ከሄዱ በኋላ ሕይወታቸው የሚያልፍ እናቶች ብዛት ከፍተኛ የመሆኑ ምክንያት ምንድን ነው በሚል ከቋሚ ኮሚቴው አባላት ተደጋጋሚ ጥያቄዎች ቀርበው ምላሽ ተሰጥቶባቸዋል።
በቀን 30 የሚሆኑ እናቶች ይሞታሉ በዚህ ሀገር ላይ፣ ግን አብዛኛው ሪፖርት አይደረግም። ለምንድን ነው የማይደረገው? የወረዳ አስተዳደሩ፣ ጤና ሙያተኛው ሪፖርት እንዲደረግ አይፈልግም፣ ተጠያቂነት እንዲመጣ ስለማይፈለግ። ስለዚህ የእናቶችና የህጻናት የጨቅላ ህጻናት ሞት ቅኝትና ምላሽ ስርዓት ዘርግተናል። ይህን ስርዓት በደንብ ወደ ስራ ማስገባት ያልቻልነው።
ቋሚ ኮሚቴው ጤና ሚኒስቴርና ተጠሪ ተቋማቱ በቀጣይ ሊያተኩሩባቸው ይገባል ያሏቸውን አንኳር ጉዳዮች አንስቶ አቅጣጫ አስቀምጧል።
አሁን ባለበት እንዲቀጥል አንፈልግም። ህዝብ እየተጎዳ ነው። የታመመ በሽተኛ መጸዳዳት አልቻለም። በዚህ 3 ወር ውስጥ ዘላቂውንም temporary ውንም solution ሰጥታችሁ ኑናው እንድትሉን እንፈልጋለን። ይህን ቀይሩ፣ ይህን አርጉ አንልም። ችግር ተፈቶለት የሆስፒታል ህብረተሰቡ እፎይ ብሎ፣ ባለሙያ እፎይ ብሎ አገልግሎት እየተሰጠ ማየት እንፈልጋለን።
በተቻለ መጠን የሪፖርት ቀመር አካሄዳችሁን ፈትሻችሁ አስተካክሉልን ነው። ታች ስንወርድ እዚህ ዛሬ 96%፣ 86% ፈጸምን ያላችሁ ታች ዜሮ ነው።
የጤና ሚኒስቴር የሕክምና አገልግሎቱን በማሻሻልና አሰራሩን በማዘመን በኩል ያሉትን በጎ ጅምሮች እንዲያስቀጥል፣ ውጤታማ ስራዎቹንም እንዲያሳድግ ቋሚ ኮሚቴው አሳስቧል።